ዱላና ድንጋይ ውጪን ያደማሉ። መጥፎ ንግግር አጥንት አልባ ሆኖ አጥንት ይሰብራል፣ በራስ መተማመንን ያደቃል። በዛሬው ቪዲዮ ስለ ቃላት ኃይል እናወራለን። በተለይ የመጨረሻው ታሪክ የቃላትን ኃይል የምንረዳበት ነውና እስከ ፍጻሜ ብትቆዩ እጅግ ታተርፋላችሁ። ቃል የተቀየረ ሀሳብ ነው። በንግግር የተሰበረ ይጠገናል። በቃላት የታመመ ይድናል። ሰዎች ያነቃቃል። ቃል አብዮት ያስነሳል። የሰው ሕይወት ያበራል፣ ሊያጨልምም ይችላል። ቃላት አሉታዊ ወይም የጥፋት እንዲሁም አዎንታዊ የበረከት በመባል ይከፈላሉ ለሁለት። ሞትና ሕይወት በምላስ እጅ ናቸው። ለማነጽ የሚጠቅም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል ቅዱሱ መጽሐፍ። ሀሳብ ወደ ቃላት፣ ቃላት ወደ ድርጊት፣ ድርጊት ወደ ልማድ፣ ልማድ ማንነት ይሆናል። በጎ ቃላት የምንላቸው ተመስገን፣ ተወዳጅ ነኝ፣ ውብ ነኝ፣ እችላለሁ፣ ይሳካልኛል፣ አሸንፋለሁ፣ አማኝ ነኝ፣ ጤነኛ ነኝ፣ ደስተኛ ነኝ የሚሉ ናቸው። የጥፋት ቃላት እድሌ ጠማማ ነው፣ አይሆንልኝም፣ አትችይም፣ አይሳካልህም፣ ባትወለድ ይሻል ነበር፣ የማትረቢ፣ አስቀያሚ፣ ሰነፍ እንዲሁም የእርግማን ቃላት ናቸው። አዋቂዎች ለንግግራችን መጠንቀቅ አለብን። የእኛ ውጫዊ ንግግር የልጆች ውስጣዊ ንግግር ወይም ሕግ ይሆናልና። በተለይ መምህራን፣ ወላጆች፣ መሪዎች፣ አሰልጣኞች ከመናገራችን በፊት እጅግ በጣም ደጋግመን ልናሰላስል ይገባናል። የምን ያህል ሰው ሕይወት በቃል ምክንያት ተበላሽቷል? እውቁ ተናጋሪ መሐመድ ካታኒ የጓደኛውን ታሪክ በዓለም መድረክ የቶስት ማስተር አሸናፊ የሆኑ ሲናገር ብቸኛ አባቱን ለማስደሰት ይለፋ የነበረው ከኮሌጅም 4 ነጥብ በማምጣት አባቱ ጋር ደውሎ በእኔ በልጅህ ኩራ አባቴ፣ 4 ነጥብ አምጥቼልሃለሁ ሲለው አሁን ስራ ላይ ነኝ ብሎ ስልኩን ይዘጋበታል። ያ ትጉህና ታታሪ የነበረው ወጣት ከዛች ቃል በኋላ በህይወቱ የሚወደው ሰው ለሱ ዋጋ እንደሌለው በማረጋገጡ ወዳልተፈለገ ሱስ ገብቶ ህይወቱን እስከ ማጣት ደርሶ ነበር። የቃላት አስተዋጽኦ በበጎም ይሁን መጥፎ ከፍ ያለ ነው። ምክንያቱም ኃይልና ስሜት ስላላቸው። ምን ያህል ሰው በእኛ ንግግር ቀኑ ቀንቶለት ይሆን? ድምፃዊ እንደሚለው ቃል ሰው ይሰብራል ይገላልና ቃሌን ፈራሁ እንደገና። ሰው ባፉ ቃል ሰውን ልክፍ ዓለም ጥምም፣ ሰው በቃሉ መልካም ቢጽፍ ምድር ቅንን። ከሰው የሚወጣ ቃል ልክ እንደ ጥርስ ሳሙና ነው። ሲወጣ በጣም ቀላል፣ ለመመለስ ግን ፈጽሞ ከባድ። በመምህራን ንግግር ተሰብሮ የቀረ ተማሪ ምን ያህል ይሆን? ወላጅና ዘመድ እንደ ዘበት ጣል ባደረጉት ቃል ህይወቱ የተዛባውን ቤት ይቁጠረው። በህይወት የመኖር ተስፋውን ያጨለሙ ሐኪሞች መዝገብ ይቁጠራቸው። በወቅቱ በጣም አነጋጋሪ የነበረው የጃፓናዊ ተመራማሪ ዶክተር ኢሞቶ ማሳሩ የጥናት ውጤትም ለግዑዝ ውሃ የተነገሩ ወይም ተጽፈው የተለጠፉ መልካም ቃላት የውሃው ቅንጣቶች ማራኪ ይዘት እንዲይዝ ሲያደርጉ፣ በአንጻሩ የስድብ፣ ጥላቻና እርግማን ንግግሮች የተጻፉበት ውሃ ያልተስተካከለ ወይም የተበላሸ ቅርጽ ይዞ መታየቱ ከ70% በላይ ውሃ በሰውነታችን ላለ ለእኛ ትልቅ ማሳያ ነውና ትልቁን ጫካ ከማቃጠሉ በፊት ትንሹን አንደበት ልንለጉመው ይገባናል። ቃል አሉታዊ የነበረውን ታሪክ ወደ ፍጹም አዎንታዊነት የመቀየር ኃይል አለው። ለዚህም የእውቁ አሜሪካዊ ተመራማሪ ቶማስ ኤዲሰን ታሪክ ቆንጆ ማሳያ ነው። ሕፃኑ ቶማስ ከመምህሩ ደብዳቤ ተቀብሎ ለእናቱ አመጣ። እናትዮም አንብባ አይኖቿ ውሃ ሞሉ። እናቴ ምንድን ነው የሚለው ሲላት፣ አይ የልጅሽ ችሎታ ከትምህርት ቤቱና ከመምህራኑ አቅም በላይ ስለሆነ ከነገ ጀምሮ በቤት ውስጥ ይማር ነው የሚለው አለችው። ያም ሕፃን የሰማውን አመነ። የክፍለ ዘመኑም እንቁ ተመራማሪ ተሰኘ። ዓመታት አለፉ። ቶማስ ኤዲሰንም አደገ፣ እናቱም አለፈች። መዝገብ ሲያገላብጥም ልጅ ሳለ ከትምህርት ቤት የተቀበለውን ደብዳቤ አገኘው። ጽሑፉም ልጅሽ ደካማ አእምሮ ስላለው ከተማሪዎች ጋር እኩል መሄድ አይችልምና ከትምህርት ቤት ተባሯል፣ ከነገ በኋላ እንዳይመጣ ነበር የሚለው። ምናልባት እናቱ ደብዳቤውን በቁሙ አንብባና ተቀብላ ነግራው ቢሆን አምፖልና ብዙ ፈጠራዎችን ያበረከተውን ጉምቱ ሰው እናገኘው ነበር? ፈጽሞ። ቃል የእምነት መሰረት ነውና በተቻለና አቅም በፈቀደ ለራሳችንም ሆነ ለሌሎች የምንናገር፣ የምናሳይ፣ የምንጽፈውን እናስብ፣ እንምረጥ፣ እንጠንቀቅ። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩ።